ቲጂ አገልግል እንግዲህ ቤተሰቦቿ ሁላችሁም ታውቃታላችሁ። ጠንካራ ጀግና ሴት ከአረብ ሀገር ተመልሳ በራሷ confidence ስትሰራ የነበረች ሴት ዛሬ ግን ያወታ እርዱኝ፣ ከኪሳራ አጋጥሞኛል፣ ቸግሮኛል፣ እምበላው አጥቻለሁ፣ ጎዳና ሁሉ ልወጣ ነው። እኔ በታክሲ ሄጄ እንኳን አላቅም 3 አመት ሙሉ። ዛሬ ግን እርቦኛል፣ እየራበኝ እንዴት ቁጭ ልበል? ጎዳና ልወጣ ነው። ያሉትን ልጆች እንኳን ጓደኞቼ ናቸው ለልጆች እንኳን እየገዙ እያበሉ ያሉት በማለት እንግዲህ በቲክቶክ ላይ የእናንተን gifter አበባችሁን ልባችሁን ፈልጌ አይደለም የመጣሁት 10ም 5ም እያላችሁ እርዱኝ እያለች እንግዲህ ስታለቅስ ነው ቤተሰቦች ቲክቶክ ላይ የእውነቴን ነው ያዩዋትና እውነት ለመናገር በጣም አሳዝናኛለች። አንዳንዴ ደግሞ የእውነቴን ነው የምላችሁ ቤተሰቦቼ፣ እግዚአብሔር ሲሰጠን ከነበርንበት ቦታ ሲያነሳን ድብቅ ማለት አለብን። ቲጂ አሁን አሁን ያመጣችሁ ፋሽን ካየናት ቲክቶክ ላይ በፊት ስትር ያለችው ካለባበሷ ጀምሮ ቁፍጥን ያለችዋ ቲጂን ትታ አሁን ከገንዘብ ጋር የመጣን ፋሽን በመከተል ቲክቶኩ መጣ፣ ሚዲያው ላይ መውጣት ጀመረች። ታዋቂ መሆን ስትጀምር ብዙ ነገሮቿን ያጣችው እውነት ከክብር ጀምሮ ቤተሰቦች እና አንዳንዴ ስታገኙ ድብቅ ሽሽግም ማለት የመሰለ ነገር የለም። እዩኝ እዩኝ በኋላ ደብቁኝ ደብቁኝ ያመጣል። በእርግጥ አንድ ጊዜ ያው በአረብ ሀገር ለፍታ ደክማ አገሯ ላይ አሻሮ የቆላች የእውነቴ ነው እጇ ላይ እንኳን ያስታውቅ ነበር እንዴት ደክማ እዚህ ደረጃ የደረሰች ሴት ነበረች። በመሀል ግን ያው የታዋቂነት መጣ፣ ገንዘብ መጣ። በዛን ሰዓት ያው ቲጂ ካለባበሷ ጀምሮ ብዙ ነገሯን አጣሽ ማለት ይቻላል። እና ያው እንዳያችኋ ስትሆንም በቲክቶክም በቪዲዮም በዩቱብም ታዋታላችሁ እና ያው የሚቀርቧትም ጓደኞች ይመስሉኛል በዚህ ልክ እንድትበላሽ ያደረጓት። ያው ገንዘብ ተከትሎ ጓደኞች ይመጣሉ የሆነ ብዙ ነገር በቃ እኔ እንጃ ያቺ ስትር ያለችው በቀሚስ የምናያት ቲጂ አልነበረችም። እና ዛሬ ላይ ደግሞ ኪሳራ አጋጥሞኛል፣ እርዱኝ ወገኖቼ፣ እርቦኛል በማለት እንግዲህ ድራማ እየሰራው አይደለም፣ የእውነቴን ነው። ኪሳራ አጋጥሞኛል፣ አጥቻለሁ። ትናንትና ምኔንም ሳያቀኝ 500,000 ብር በቡኬ የሰጠኝ ሰው እዳ አለብኝ፣ ይሄን ይሄን በ50,000 ብር የገዛሁትን እቃ በ30,000 ብር እየሸጥኩኝ ነው በማለት እንግዲህ ቲክቶክ ላይ ወጥታ ስታለቅስ ነው ያዩዋትና የእውነት ለመናገር እንደ ሴት አሳዝናኛለች። የእውነቴን ነው የምላችሁ ቤተሰቦቼ፣ ኧረ በጣም ከባድ ነው። አግኝቶ ከማጣት እግዚአብሔር ይጠብቃችሁና አንዳንዴ ስናገኝ እኮ እውነቴን ነው የምላችሁ እግዚአብሔር የሰጠን ሁሉ እስከማይመስለን ድረስ ያው መስመር እንስታል። ያ ደግሞ መጨረሻችንን አወዳደቃችንን ያበላሻል። እንግዲህ ዛሬ ላይ ቲጂ በታክሲ እንኳን 3 አመት ሆኖኛል ሄጄ የማላቅ ሴት ነኝ። ዛሬ ግን ምበላው ራሱ አጥቻለሁ። ጎዳና እንኳን ልወጣ ነው፣ ጎዳና እንኳን እርቦኝ ልወጣ ነው ስላቸው ጓደኞቼ ክብርሽን ይሉኛል። ግን እየተራብኩኝ ክብር የሚባል ነገር የለም። ለልጆቹ እንኳን ጓደኞቼ ናቸው እየገዙ እያበሏቸዋል። እኔ አጥቻለሁ፣ ከስር ያለው ምበላው አጥቻለሁ። በዚህን ያህል የገዛሁትን እቃ በዚህን ያህል እየሸጥኩ ነውና የኢትዮጵያን ሕዝብ እርዱኝ፣ 5 10 እያላችሁ እርዱኝ እባካችሁን በማለት ቲክቶክ ላይ ስታለቅስ ነው ያየኋት። የእውነቴን ነው የምላችሁ ቤተሰቦቼ እና የእውነት አሳዝናኛለች። የእውነቴን አሳዝናኛለች። ያው ብዙዎቻችን በማግኘቷ ቲጂ የራሷን በቅርብ ጊዜ ነበረ ያንን የመሰለ ሆቴል የከፈተችው። ያቺ የአረብ ሀገር ጀግናዋ የራሷን ሆቴል ከፍታ ከአሻሩ መቁላት ተነስታ የራሷ ሆቴል ኖሯት ለምስኪኖች ታበላ የነበረችዋ ስትር ያለችዋ ጂጂ ዛሬ ጂጂ አገልግል ዛሬ ግን ያወርዱኝ ብላ ያው በቲክቶክ መታለች ማለት ነው። ይህ ሁሉ እንግዲህ ያመጣው ምናልባት የኛ ሀገር ሰው መቼም ሰው ሲያድግ አይወድም። የሆነ ነገር ምናልባት እለዋ ላይ አሰርተውም ይሆናል ስትናገር እንደ እብድም ትሆናለች። በቃ የሆነ የሆነ ነገር በቃ ታሳዝናለች። ጸበል ብትሄድም ጥሩ ነው፣ መረጋጋትም ታገኛለች ብዬ አስባለሁ። እውነት ለመናገር ግን ቤተሰቦች ጌታን ያሳዝናኛለች። ለምን እንደሆነ አላውቅምና እንደው ስናገኝ ሽሽግ ማለትም ብንለምድ እዩኝ እዩኝ ጥሩ አይደለም ቤተሰቦች፣ የእውነቴን ነው የምላችሁና ብቻ ቲጂዬ አይዞሽ፣ እግዚአብሔር ይርዳሽ። የኢትዮጵያ ሕዝብ ደግሞ